አንዳንዶቻችን ሀሳባችን ወደ ተቃራኒ ጾታ ፍቅር ሄዶብን ሊሆን ይችላል። እኔ ግን መጥቀስ የፈለግኩት ከዚህ በላይ እጅግ ከፍ ስላለ ፍቅር ነው። ይኸውም የዚያን እንቁ ሰው ሰዎች ብቻ ሳይሆኑ እንስሳትና ሌሎች ግዑዝ ነገሮች ሳይቀሩ ፍቅራቸውን የገለጹላቸው ታላቅ ነቢይ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም የተመለከተ ፍቅር ነው። አዎ፣ ለዚህ ተወዳጅ ነቢይ ፍቅራቸውን የገለጹትን ሁሉ መጥቀስ በዚህ አጭር ጽሑፍ እንደማይቻል የታወቀ ነገር ነው። ሆኖም ካለምንም ይሻላልና በጣም ካስደመሙኝ የተወሰኑትን ላካፍላችሁ። መቼም የነቢዩ ፍቅር ሲነሳ የዚያ የቴምር ግንድ ታሪክ መነሳቱ የማይቀር ነው። ነገሩ እንዲህ ነው። ተወዳጁ ነቢይ ወንበር ሳይሰራላቸው በፊት ኹጥባ ሲያደርጉ የሚደገፉበት አንድ የቴምር ግንድ ነበር። ከዚያም ወንበር ተሰርቶላቸው እርሱ ላይ ወጥተው ኹጥባ ማድረግ ሲጀምሩ ያ የቴምር ግንድ እንዴት እኔን ተዋችሁኝ ብሎ እንደ ሕፃን ተንሰቅስቆ ማልቀስ ጀመረ። ያ ተወዳጅ ነቢይ ከወንበሩ ወርደው ፍቅራቸው ያስለቀሰውን ግንድ ናፍቆቱን ሊያበርዱለት እቅፍ ሲያደርጉት እንደሚያባብሉት ሕፃን ቀስ በቀስ ለቅሶውን እየቀነሰ በመጨረሻም ዝም አለ። ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ለው ለም አሕተድንሁ ለሐነ ኢላ የውም ልቅያማ፣ ማለትም ባላቅፈው ኖሮ እስከ ዕለተ ቅያማ ለቅሶውን አያቆምም ነበር። ሱብሓነላህ። ከታላላቅ ታቢዒዎች መካከል አንዱ የሆኑት አልሐሰኑል ቢስሪ ይህን ታሪክ ጠቀሱና እያለቀሱ አግራሞት በተሞላበት መልኩ እንዲህ አሉ። ያ ማዕሸረ ልሙስሊሚን አልኸሸበቱ ተሒኑ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሸውቀን ኢለይህ አፈለይሰ ሪጃሉ አለዚነ የርጁነ ሊቃአሁ አሐቀ አን የሽታቁ ኢለይህ። እናንተ ሙስሊሞች ሆይ፣ ይህ ግንድ ነቢዩን ሰለላሁ ዐለይሂ ወሰለም ናፍቆ እያለቀሰ ነው። ታዲያ ለእኛ ነቢዩን ሰለላሁ ዐለይሂ ወሰለም ማግኘትን ተስፋ ለምናደርገው ሰዎች የበለጠ ልንናፍቅ አይገባምን? መልሱን ለእናንተ። እስቲ እንቀጥል። ያ የኡሑድ ተራራ ነቢዩ ሰለላሁ ዐለይሂ ወሰለም ሃዛ ጀበሉን ዩሒቡና ወኑሒቡሁ፣ ይህ ተራራ እኛን ይወደናል እኛም እንወደዋለን ያሉለት ፍቅሩንና ናፍቆቱን ለተወዳጁ ነቢይ የገለጸበት መንገድ በጣም የሚያስገርም ነው። አልኢማም አልቡኻሪ በዘገቡት ሐዲስ ላይ ከዕለታት አንድ ቀን ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም ከሰይዱና አቡበክር፣ ከሰይዱና ዑመርና ከሰይዱና ዑስማን ጋር በመሆን ወደ ኡሑድ ተራራ ሲወጡ ተራራው ከደስታው ብዛት መንቀጥቀጥ ጀመረ። በዚህ ጊዜ ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም ኡስቡት ኡሑድ ፈኢነማ ዓለይከ ነቢዩን ወሲዲቁን ወሸሂዳን፣ አንተ ኡሑድ ወይ ተረጋጋ እንጂ አንተ ላይ ያሉት እኮ የአላህ ነቢይ እኔ ማለታቸው ነው፣ እውነት ባዩ አቡበክርና ሁለቱ ሸሂድ ሆነው የሚሞቱት ዑስማን ዑመርና ዑስማን ናቸው ሲሉት ወዲያውኑ ተረጋጋ። ሱብሓነላህ። አንበሳውስ ቢሆን ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም የእርሳቸው ስም ሲጠቀስ አይደለም እንዴ መናከስን ትቶ መንገድ ጠቋሚ የሆነው? ጉዳዩን ከታላላቁ ሰሓባዎች መካከል አንዱ የሆኑትና ሰፊና በሚል ቅጽል ስም የሚታወቁት የነቢዩ ሰለላሁ ዐለይሂ ወሰለም ኸዳሚ እንዲህ ይተርኩልናል። በጀልባ ተሳፍሬ በባህር እየተጓዝኩ እያለ ጀልባዋ ተሰባበረች። እኔም አማራጭ ስላልነበረኝ ከተሰባበረው ጣውላ አንዱ ላይ ተንጠልጥዬ ጣውላው ወደ መራኝ ወደማላውቀው አቅጣጫ መጓዝ ጀመርኩ። ሆኖም ጣውላው ግን አንበሳ ወዳለበት ጫካ ነበር ወስዶ የጣለኝ። አንበሳው እያጉረመረመ ሊበላኝ ሲጠጋ ያ አበል ሐሪስ አነ ሰፊነቱ መውላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አንተ አንበሳ ሆይ እኔ የነቢዩ ሰለላሁ ዐለይሂ ወሰለም ኸዳሚያቸው ሰፊና ነኝ ስለው ወዲያውኑ ራሱን ወደ ታች አቀርቅሮ ወደ እኔ መጣና በትከሻው እየገፋ ከጫካው አስወጥቶ የጠፋኝን መንገድ እስከማገኝ ድረስ እየመራ ከወሰደኝ በኋላ እያጉረመረመ ተሰናበተኝ። ሱብሓነላህ። መቼም የነቢዩ ፍቅር ሲነሳ ያቺ የመዲና ሴት መነሳቷም አይቀርም።
ይህች ሴት በኡሑድ ዘመቻ ላይ የአባቷ፣ የወንድሟና የምትወደው ባለቤቷ የመሞታቸው መርዶ ቢነገራትም እርሷ ግን የሶስቱንም አስክሬን ከተቀበለች በኋላ قالت ما فعل رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን ሆኑ አለች። ከዚያም እርሳቸውማ አንቺ እንደምትፈልጊው በመልካም ሁኔታ ላይ ናቸው ሲሏት፣ እርሷ ግን ሳታያቸው መረጋጋት አልቻለችምና قالت أرونيه حتى أنظر إليه፣ አሳዩኝ ማየት ፈልጋለሁ አለች። ከዚያም ያን የአይኗ ማረፊያ የሆኑትን ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም በተመለከተች ጊዜ قالت كل مصيبة بعدك جلل፣ አንቱ የአላህ መልእክተኛ ሆይ፣ አንቱ ሰላም ከሆኑ ሁሉም መከራዎች ቀላል ናቸው። ሱብሓነላህ፣ ምን አይነት ጥልቅ ፍቅር ነው! የዚህኛው ሰሓቢይ ፍቅር ደግሞ ለየት ይላል። በዱንያ ላይ ብቻ ሳይሆን በአኺራ ነቢዩን እያየ ናፍቆቱን ማስታገስ ይፈልጋል። አልኢማሙ አሕመድ በዘገቡት ሐዲስ ላይ አንድ ሰሓቢ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና እንዲህ አላቸው፣ يا رسول الله إنك لأحب إلي من نفسي وأحب إلي من أهلي وأحب إلي من ولدي وإني لأكون في البيت فأذكرك فما أصبر حتى آتيك وإذا ذكرت موتي وموتك عرفت أنك إذا دخلت الجنة رفعت مع النبيين وإن دخلت الجنة خشيت ألا أراك። የአላህ መልእክተኛ ሆይ፣ እርስዎ እኔ ዘንድ ከኔም ከቤተሰብም ከልጄም በላይ ተወዳጅ ነዎት። ቤቴ ሆኜ አንቱን ሳስታውስ ወደ እርስዎ መጥቼ እስካልተመለከትኩ ድረስ ናፍቆቴ አይታገስልኝም። ከዚህም በላይ የኔንም የአንቱንም መሞት ሳስታውስ ደግሞ ጀነት ላይ ደረጃዎት ከነቢያት ጋር ከፍ ያለ እንደሚሆን ስለማውቅ እኔ ደግሞ ጀነት ብገባ እንኳ ማየት አልችል ይሆን እያልኩ እሰጋለሁ። ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም ይህን ንግግር ሲሰሙ ወሕይ እስከሚወርድላቸው ድረስ እየጠበቁ ምንም ሳይመልሱለት ቀሩ። ከዚያም ለሁሉም የነቢዩ ሰለላሁ ዐለይሂ ወሰለም አፍቃሪያን ትልቅ ፈረጃና ብስራት ያዘለው የቁርአን አንቀጽ ወረደ። قال تعالى: ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። የዚህ የቁርአን አንቀጽ ጥቅል መልእክት ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ወዶ የተከተለ ምንም እንኳ በደረጃ ቢበልጡትም ነገር ግን ጀነት ላይ መገናኘቱ አይቀርም የሚል ነው። اللهم ارزقنا حبك وحب نبيك። ውድ ወንድሞችና እህቶች፣ ወዳጅ የሚወደውን ይከተላልና እኛስ ነቢዩን ሰለላሁ ዐለይሂ ወሰለም እንወዳለን ስንል ምን ያህል መንገዳቸውን እየተከተልን ነው? እስቲ አመጋገባችንን እንፈትሸው። የእኛ ውዱ ነቢይ ከመመገባቸው በፊት እጃቸውን ይታጠቡ ነበር። አንተስ አንቺስ? ተናፋቂው ነቢይ ምግብ ከመጀመራችን በፊት ቢስሚላህ ብለን እንድንጀምር፣ መጀመሪያ ላይ ከረሳን ደግሞ ቢስሚላሂ አወለሁ ወአኺረህ እንድንል አስተምረውናል። እኛስ ተግባር ላይ አውለነው ይሆን? የእኛ ውዱ ነቢይ ይመገቡ የነበረው በቀኝ እጃቸው ነበር። ተናፋቂው ነቢይ ወደ ሌላ ሰው ፊት ሳንሄድ የፊታችንን እንድንመገብ መክረውናል። የእኛ ውዱ ነቢይ ምግብ አያነውሩም ነበር። ይልቁንስ ከፈለጉ ይበላሉ፣ ካልፈለጉ ይተውታል። ተናፋቂው ነቢይ ሰብሰብ ብለን እንድንመገብ መክረውናል። በአንድ ወቅት የተወሰኑ ሰዎች ወደ ተወዳጁ ነቢይ በመምጣት እኛ እንበላለን፣ ነገር ግን አንጠግብም አሏቸው። የእኛ ውድ ነቢይም ተነጣጥላችሁ ስለምትመገቡ ይሆናል አሏቸው። ሱብሓነላህ። ተናፋቂው ነቢይ ይመገቡ የነበረው በሶስት ጣታቸው ነበር። ተናፋቂው ነቢይ መጠጥ ሲጠጡም ቢስሚላህ ብለው ጀምረው አልሐምዱሊላህ ብለው ይጨርሱ ነበር። እኛስ እውን ይህን እያደረግን ነው? ተወዳጁ ነቢይ መጠጥ ላይ አይተነፍሱም ነበር። የዓለሙ ልዑል ልብስ ሲለብሱ መጀመሪያ ቀኝ እጃቸውን ያስገቡና ከዚያም ግራ እጃቸውን ያስከትሉ ነበር። ሲያወልቁ ደግሞ በተቃራኒው የግራ እጃቸውን አውልቀው ከዚያ የቀኛቸውን ያስከትሉ ነበር። የዓለሙ መሪ ጫማ ሲለብሱም በቀኝ የሚጀምሩ ሲሆን ሲያወልቁ ደግሞ በተቃራኒው በግራ ይጀምሩ ነበር። ተወዳጁ ነቢይ ሊተኙ ሲሉ باسمك اللهم أموت وأحيا ይሉ የነበረ ሲሆን ከእንቅልፍ ሲነቁ ደግሞ الحمد لله الذي أحياني بعدما أماتني وإليه النشور ይሉ ነበር።
የእኛ እንቁ ነቢይ ሲተኙ በቀኝ ጎናቸው ሲሆን መዳፋቸውን ጉንጫቸው ላይ ያደርጉ ነበር። የእኛ ውድ ነቢይ እምነታችን አደጋ ላይ እንዳይወድቅ በፈጣሪ ላይ መመራመርና ማስተንተን እንደሌለብን አስተምረውናል። ተናፋቂው ነቢይ እምነታችን አደጋ ላይ እንዳይወድቅ ፈጣሪ ፍጡርን እንደማይመስል አስረግጠው ነግረውናል። የእኛ ውድ ነቢይ እምነታችን አደጋ ላይ እንዳይወድቅ አላህ በቦታ እንደማይገለጽም አስተምረውናል። የእኛ እንቁ ነቢይ እምነታችን አደጋ ላይ እንዳይወድቅ ፈጣሪያችን አላህ እንደ እጅ፣ ፊት፣ ዓይን፣ ጆሮና በመሳሰሉት ክፍለ አካሎች ፈጽሞ እንደማይገለጽ አብራርተውልናል። የእኛ ውድ ነቢይ እምነታችን አደጋ ላይ እንዳይወድቅ የአላህን ውሳኔ እንዳንቃወም መክረውናል። አዛኙ ነቢይ እምነታችን አደጋ ላይ እንዳይወድቅ ሁሉንም ነቢያት በማይገባ ባህሪ እንዳንገልጻቸው አደራ ብለውናል። በአጠቃላይ ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም ለተውሂድ ትምህርት ልዩ ትኩረት እንድንሰጥ አደራ ብለውናል። ታዲያ ይህን የነቢዩን ሰለላሁ ዐለይሂ ወሰለም ምክር ከሐበሻ መሻይኾች አንዱ የሆኑት ሸይኽ ሙሐመድ ያሲን፣ አሸይኽ ሙሐመድ ያሲን አልሚስላይ ሀብለና በተሰኘ መጽሐፋቸው እንዲህ ሲሉ በግጥም ያቀርቡታል። ሞት አለብኝ ላለ ጌታን ለሚፈራ፣ ጀነት ለሚከጅል ነገ በአኺራ፣ ተውሂድን አጥርቶ አስቀድሞ ይቅራ። ተውሂድ መሰረት ነው ለተቀረው ዒልም፣ ባጥ ያለ ግድግዳ ምንጊዜም አይቆም፣ እንደ ትንሽ ነገር እንደሚታለፍ ተውሂድ ሲቀራየሁ በጎን በትርፍ። ስንት ሰው ነበሩ እጅግ ፈን ያወቁ፣ በተቀረው ሻግለው ተውሂድ ሳያደቁ እያንዳለጣቸው ቀሩ እንደወደቁ። አበዋ ሰይዲ የተባሉ የሚታወቁትም ሸይኽ ኢድሪስ እንዲህ ብለዋል። ከስድስቱ አቅጣጫ በአንዱም አይመሰል ጌታችን መውላና፣ አንድ ነው ያለ ነው በልና ተጽናና፣ በላይ ነው በታች ነው በግራ ነው በቀኝ ብለህ አትበልና፣ መጀመሪያም የለው መጨረሻም የለው ጥፋት የሌለበት ዳኢም ዘውታሪ ነው። በፊዕሉ በቁድራው አይተህ ተደነቅ፣ ምን ይመስል የት ነው ብለህ አትጠይቅ፣ እንዴት ይመሰላል አላህ በመክሉቅ፣ የሙላው ጌታ ነው የሙላው ኻሊቅ። እጅግ በሚገርም መልኩ በዚህ መልኩ አስቀምጠውት እናገኛለን። በመጨረሻም ውድ ወንድሞችና እህቶቼ የነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ አፍቃሪ ለመሆን ትክክለኛ መንገዳቸውን ማወቅና መከተል አስፈላጊ ነውና ሁላችንም ዲናዊ እውቀትን ከትክክለኛ ዑለማዎች ለመማር መንቀሳቀስ አለብን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተክቢር።
ሰው ማለት
Sorry.